አርዕስተ ዜና። ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ስራ ሳይሆን አፍሪካ የራሷን መጻኢ ዕድል በራሷ መወሰን እንደምትችል ያሳየችበት ነው ተባለ።
ከውጭ በአሜሪካ መከላከያ ተቋም የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ የተመለከተ መረጃ አፈትልኮ መውጣቱ ተገለጸም።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናው ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት ታላቁ የኢትዮጵያ ህዳሴ ግድብ በጉባ በተመረቀበት ወቅት ሲሆን በቀጣይም ሊተገበሩ በእቅድ የተያዙትን ሜጋ ፕሮጀክቶች አስተዋውቀዋል። ሰላማዊት ሙልጌታ ተጨማሪ አላት።
የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነውን ታላቁን ህዳሴ ግድብ በራስ አቅም ማልማት እንደሚቻል የታየበት፣ ከባለስልጣን እስከ ዝቅተኛ የኑሮ ደረጃ ያሉ ኢትዮጵያውያን በባለቤትነት ስሜት ለዓመታት ያላቸውን ገንዘብ በመለገስ ስራው ተጠናቆ ዛሬ ጳጉሜን 4 2017 ዓ.ም ተመርቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ገድል ነው ብለዋል።
ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ።
ሀገሪቱ በቀጣይ ጊዜያት የያዘቻቸው ግዙፍ እቅዶች መኖራቸው ገልጸው በዚህም የኒውክሌር ፕላንት፣ የጋዝና የማዳበሪያ ፋብሪካዎችን ጨምሮ ከ1.5 ሚሊዮን በላይ መኖሪያ ቤቶች በሚቀጥሉት 5ና 6 ዓመታት ውስጥ ለመገንባት እቅድ መያዙን አብራርተዋል።
የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። ጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery አንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው።
በምረቃ ስነ ስርዓቱ ላይ የኬንያ ፕሬዝዳንት፣ የጅቡቲ ፕሬዝዳንት፣ የሶማሊያ ፕሬዝዳንት፣ የደቡብ ሱዳን ፕሬዝዳንት፣ የኢስዋትኒ ጠቅላይ ሚኒስትር፣ የባርባዶስ ጠቅላይ ሚኒስትር፣ የአፍሪካ ህብረት ኮሚሽን ሊቀመንበር ጨምሮ የሀገር ውስጥና የዓለም አቀፍ ተቋማት ኃላፊዎች ተገኝተዋል።
በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ስራ ሳይሆን አፍሪካ የራሷን መጻኢ ዕድል በራሷ መወሰን እንደምትችል ያሳየችበት ነው ተባለ። ይህን የተናገሩት የኬንያው ፕሬዝዳንት ዊሊያም ሩቶ ሲሆኑ በኢትዮጵያ ታላቁ ህዳሴ ግድብ ምረቃ ላይ እርሳቸውን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። ሰላማዊት ሙሉጌታ ያዘጋጀችውን ገነት ዘዘው እንደሚከተለው ታቀርበዋለች።
በታላቁ የህዳሴ ግድብ ምርቃት ላይ የተለያዩ ሀገራት መሪዎች የተገኙ ሲሆን ምረቃውንም አስመልክቶ መልእክት አስተላልፈዋል። በዚህም የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ እንደገለጹት በቀጠናው የሚፈለገውን እድገትና ብልጽግና ለማምጣት በጋራና በመተማመን መስራት ይገባል ያሉ ሲሆን ለዚህም ሶማሊያ ከጎረቤት ሀገራት ጋር ሰላምና እድገት የሚያጠናክሩ ተግባራትን በትብብር ለመስራት ቁርጠኛ ናት ብለዋል።
Excellencies, distinguished guests,
ክቡራንና ክቡራት፣ በዛሬው ዕለት እዚህ የተገኘነው ለዚህ ቀጠና ሕዝቦች የጋራ ፋይዳ ባለው ጉዳይ የአህጉራችንን ብልጽግና በሚያስጠብቅ መልኩ ሀብታችንን እንዴት እንደምናስተዳድር፣ እንደምናካፍልና እንደምንጠቀምበት ለመማር ነው። በዚህ ወቅት ከእናንተ ጋር መገናኘታችን ትልቅ ዕድል ነው። ለእኛ ይህ ሁነት የአንድ ፕሮጀክት ስኬት ብቻ ሳይሆን ሁላችንም የምንሸከመው የጋራ ኃላፊነት ነው።
but about a shared responsibility we all carry.
የኬንያው ፕሬዚዳንት ዊሊያም ሩቶ በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ምርቃት ትልቅ ታሪካዊ አንድምታ ያለው መሆኑን ገልጸው ግድቡ የምህንድስና ስራ ሳይሆን አፍሪካ የራሷን መጻኢ ዕድል በራሷ መወሰን እንደምትችል የሚያሳይ ነው ብለዋል።
I congratulate the government and the people of the Federal Republic of Ethiopia on this historic achievement.
ለዚህ ታሪካዊ ስኬት ለኢፌዴሪ መንግስትና ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ።
The Grand Ethiopia Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity to shape its resources and deliver transformative infrastructure in pursuit of prosperity.
ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ ሳይሆን አፍሪካ የራሷን እድል የመቅረጽ፣ ሀብት የማፍራት፣ ብልጽግናን የማስፈንና የለውጥ መሰረተ ልማቶችን ለማዳረስ ያላትን አቅምና ድፍረት የሚያረጋግጥ ነው።
የጅቡቲ ፕሬዚዳንት ኢስማኤል ኦማር ጌሌ በአማርኛ ቋንቋ ባስተላለፉት መልእክት ግድቡ ሙሉ በሙሉ በኢትዮጵያውያን መገንባቱን እውቅና በመስጠት ታሪካዊ ቀን መሆኑን ተናግረዋል።
ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች። ሁላችን ደስ ብሎናል። ሁላችን ከልብ የመነጨ አድናቆት አለን። እንዴት ይሄ አይነት ስራ የተሰራው ከኢትዮጵያ ኢትዮጵያዊ ኢትዮጵያውያት ኢንጂነሩ ኢትዮጵያዊ፣ ቴክኒሽያኑ ኢትዮጵያዊ፣ ይሄ ያልታየ እንትን extraordinary የሆነ ሁሉ እግዚአብሔርን መለመን መጠየቅ ሰላም እና የኢትዮጵያ ሕዝብ ይባርክልኝ፣ ፕሮጀክቱን ይባርክልኝ። ወሰላሙ አለይኩም ወረሕመቱላህ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ መመረቁ ለመላው ኢትዮጵያውያን ትልቅ ድል ነው ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። ግድቡን ሁሉም በባለቤትነት ስሜት ሊጠብቀውና ሊንከባከበው እንደሚገባ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች አሳስበዋል። መሰረት ባዩ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ የተለያዩ ሀገራት መሪዎች እንዲሁም የክልል ርዕሰ መስተዳደሮችና ሌሎች እንግዶች በተገኙበት የኢትዮጵያ ህዳሴ ግድብን በዛሬው ዕለት መርቀዋል። ኢሳት የታላቁን የኢትዮጵያ ህዳሴ ግድብ መመረቅ አስመልክቶ የአዲስ አበባን ነዋሪዎች አነጋግሯል። ነዋሪዎቹ በሰጡት አስተያየትም ግድቡ በብዙ ውጣ ውረድ አልፎ ለመመረቅ መብቃቱ ደስ የሚያሰኝና ሁሉም በጋራና በመረባረብ ከሰራ የማይቻል ነገር እንደሌለ የሚያሳይ ነው ብለዋል።
ተተኪውም ትውልድ ደግሞ ተረክቦት ይኸው ዓለም አሳይቶናል። በጣም ደስ ብሎናል። በጣም ነው ደስ የሚለን። ዓለም ሁሉ በእውነት ደስ የሚለው ነገር ነው። ይሄ ተስፋፍቶ ለትውልድ መተላለፉ በጣም ደስ የሚለን ነገር ነው።
ሀገሬ ትልቅ ደረጃ በመድረሷ በጣም ደስ ብሎኛል። ህዳሴውም ሁላችንም ያው የተሳተፍንበት ስለሆነ ከምንም በላይ ደስ ብሎናል። ሀገራችን ተሻሽላ ኑሮ ውድነቱም ሁሉም ነገር እኛም ስራ አግኝተን የምንኖርበትን እግዚአብሔር ይስጠን ነው የምለው።
በመጨረሻ እድሜ ይህን በማየቴ ደስ ብሎኛል። የሀገራችን የወደፊት ብርሃን፣ የወደፊት የልጆቻችን ሰርተው የሚያድጉበት፣ አገር የሚለወጥበት ጉዳይ ስለሆነ በጣም ደስ ብሎኛል። በዚህ ታሪካዊ ጊዜ አይቼ መሞቴ እኔ ደስ ይለኛል።
የኢትዮጵያ ሕዝብ ትልቅ ዋጋ የከፈለበትን የህዳሴ ግድብም ሁሉም በኃላፊነትና በባለቤትነት ስሜት ሊጠብቀውና ሊንከባከበው እንደሚገባ ነዋሪዎቹ ተናግረዋል። በተጨማሪም ወጣቱ በግድቡ ላይ ያሳየውን መተጋገዝ ቀጣይ በሚከናወኑ ፕሮጀክቶችና ሌሎች የልማት ስራዎች ላይ መተግበር እንዳለበት ጠቁመዋል።
ይሄ ለወጣቱ ወኔም ቀስቃሽ የሆነ ተግባር ነው። ወጣቱ ከዚህ በደንብ መማር አለበት። በደንብ ተምሮ እንዲሁም የበለጠ ደግሞ አሁን ማዳበሪያ ፋብሪካ ይከፈታል፣ እንትን መሰረተ ድንጋይ ተጥሏል አልተባለም። ያ አሁን ደግሞ ለወደፊቱ ደግሞ እንደ ህዳሴው ወጣቱ ተረባርቦ እንደገና ልክ እንደ ህዳሴው ማለት እንደ ግድቡ ለኢትዮጵያ እድገትን እንዲሁም እድገትን የሚያፋጥን ነገር እንደሆነ ነው የሚመስለኝ።
በጣም ደስ የሚል ትምህርት ነው። ትልቅ ትምህርት ነው የተሰጠን። እድገትም ነው፣ እንጀራም ነው። ከዚህ ብዙ ነው የሚጠቀሙት። የአሳ ምርቱ አለ፣ የመስኖ ምርቱ አለ፣ ስንት ነገር ነው። ለሀገር እድገት ነው። ትልቅ እድገት ነው።
መቀነታቸውን ፈተው እያንዳንዱ ዜጋ ከውስጡ ካለው ከገቢው ላይ ራሱ ተቸግሮ ለዚህ ግን ቅድሚያ በመስጠት ያደረገው አስተዋጽኦ እጅግ በጣም የሚያኮራ ነው። አሁን ደግሞ ፍጻሜውን ማየታችን ለኛ ሳይሆን ለልጆቻችን በእውነት ፍጻሜዎቻችን እድለኞች ነን እኛ እንግዲህ ይሄንን ምክንያቱም ልጆቻችን በሚቀጥለው ጊዜ ውስጥ ይሄ ትውልድ ገንብቶት ያለፈው ብሎ ያነሱታል።
ተመካክሮ ተነጋግሮ አንድ ላይ በቃ የተሰራ ስራ እኮ ነው የታየው። አንድ ላይ በመስራት ነው ይሄ ሁሉ ነገር የታየው። ቀን ከሌሊት ሳይሉ አይደል እንዴ ሲሰሩ ያየ ነው። እና እግዚአብሔር ይመስገን በጣም ጥሩ ነገር ነው የታየው። መከፋፈል እንደሌለበት፣ ሌላ ሌላ ወሬ አለመስማት፣ በቃ ተመካክሮ ተነጋግሮ እድገት እንዳለ ማወቅ።
ይህን ትልቅ ደስታ የሚረከብ ወጣት ግድቡን ሊንከባከበው፣ ሊይዘው፣ ሊያከብረው፣ ሊቆጣጠረው፣ ጥሩ ስራ ሊሰራበት፣ ሊጠቀምበት ይገባል። መከፋፈሉን መለያየቱን ትቶ ሀገሩን ኢትዮጵያን ያበልጽግ።
ማንኛውም በርትተሽ ከሰራሽ ማይናድ ጋራ የለም፣ ማይሰራ ነገር የለም፣ የሚያስቸግር ነገር የለም፣ የሚከብድ ነገር የለም። ዋናው ነገር የሚከብደው አይምሯችን በደንብ አስፍተን ወጣቱ ከሰራ በቃ ሁሉ ነገር ይስተካከላል።
ሁላችንም የጋራ ንብረት ስለሆነ ሁላችንም ልንጠብቀው ይገባል።
በሰሜን ጎንደር ዞን ጠለምት ወረዳ በተከሰተው የዝናብ እጥረት በሰዎችና እንስሳት ላይ ጉዳት መድረሱ ተገለጸ። በዝናብ እጥረቱ ሳቢያ እንስሳት ለከፋ ችግር እንዳይጋለጡ ወደ አጎራባች አካባቢዎች የማጓጓዝ ስራ እየተከናወነ መሆኑን የዞኑ ምግብ ዋስትና ጽሕፈት ቤት አስታውቋል። ገነት ዘዘው።
በዘንድሮ ክረምት የዝናብ እጥረት ከተከሰተባቸው አካባቢዎች በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አንዱ መሆኑ ተገልጿል። በዞኑ የዝናብ እጥረት መከሰቱን ተከትሎ በሰዎች ላይ ያሳደረው ጫና ምን ያህል እንደሆነና ለተጎጂዎች የሚደረገው ድጋፍ ምን እንደሚመስል ኢሳት የሰሜን ጎንደር ዞንን የምግብ ዋስትና ጽሕፈት ቤት ጠይቋል። የጽሕፈት ቤቱ ኃላፊ ሰላም ይሁን ሙላት በሰጡት ምላሽ በዞኑ በሚገኙ ወረዳዎች ከፍተኛ የዝናብ እጥረት አጋጥሟል። ከነዚህም መካከል በጠለምት ወረዳ የሚገኙ 17 ቀበሌዎች እጥረቱ ከፍተኛ አደጋ ማስከተሉን ገልጸዋል።
17 ቀበሌዎች ናቸው እንግዲህ በዞናችን በዝናብ እጥረት ምክንያት ችግር ውስጥ የወደቁት። በተለይም ደግሞ በቆላማ በሆኑ በረሃዎች ላይ በተለይም ደግሞ ምስራቅ ጠለምትና ደጃች ሜዳ ወይም ጠለምት 17 ቀበሌ የዝናብ እጥረት ችግር ገጥሟቸዋል። እነዚህን እንግዲህ ኮሚቴው ወርዶ ባረጋገጠው መሰረት ዘርፈ ብዙ ችግሮች እንደደረሱ እኛም አረጋግጠናል ማለት ነው።
የዝናቡ እጥረት በእንስሳት ላይ ጉዳት ማድረሱን ያነሱት አቶ ሰላም ይሁን በዚህም የከፋ ችግር እንዳይደርስባቸው ወደ ሌሎች አጎራባች አካባቢዎች እየተጓጓዙ መሆኑን አመልክተዋል።
በዝናብ እጥረት ምክንያት ችግር ያለባቸው አካባቢዎች ያሉ እንስሳቶችን ወደ አጎራባች ቀበሌዎች የማክረም ስራ እንዲሰራ ከተዋረድ ባሉት መዋቅር ጋር የመስራት ስራ ሰርቷል። Even ችግሩ ባለበት እንዲገታ ጠንካራ መዋቅራዊ በሆነ አግባብ መሰረት እንዲሰራ እኛም አቅጣጫ ሰጥተን በዛ መንገድ follow up እያደረግን ያለ ነው። እንግዲህ አሁን ባለው ተጨባጭ ሁኔታ ደግሞ almost በሁሉም አካባቢ በሚባል የተወሰነ ዝናብ የማግኘት እድል ይኖራል እናስባለን። ስለዚህ ዝናብ እጥረት ነው እንጂ already drought የለም። ግን በዝናብ እጥረት ምክንያት እነዚህ እንስሳቶች በከፋ ችግር ውስጥ የወደቁ ስለነበሩ እንዳይሰፋም ጭምር basically ስራ መሰራት እንዳለበት የጋራ መግባባት ይዘን ነው እየወረድን ያለ ነው።
አቶ ሰላም ይሁን ሙላት አያይዘውም ክልሉ እስካሁን ባደረገው ድጋፍ 4500 ኩንታል የእርዳታ እህል ለ30,000 ተጎጂዎች ማድረሱን አንስተው በቀጣይም ሁኔታው እየተገመገመና እርዳታ የሚያስፈልጋቸው እየተለዩ ድጋፉ ይቀጥላል ብለዋል።
አጠቃላይ እንግዲህ ችግር የደረሰባቸው ማህበረሰቦች በሁለቱም ወረዳዎች ላይ የሚለይ ኮሚቴ አውርደን ከፍተኛውን ቁጥር የሚይዘው ደጃች ሜዳ ጠለምት ወደ 11 ቀበሌ፣ ከምስራቅ ጠለምት ላይ ደግሞ ወደ 6 ቀበሌዎች አሉ። በድምር ወደ 17 ቀበሌዎች ናቸው። ስለዚህ እነዚህን list ኦች የማደራጀት የማዘጋጀት ስራ ሰርተን የክልሉ መንግስት በተለይ ባለፉት ዓመታት የነበረውን ችግር እና የተወሰነው እርምጃም ታሳቢ ማድረግ almost ለ30,000 ነፍስ የሚያክል ወደ 4500 ኩንታል በቦታው በማድረስ የመጀመሪያው የድጋፍ ስርዓት እንዲሰራ እየተደረገ ያለበት የት ነው ያለው አሁን ባለው ተጨባጭ ሁኔታ።
ምንም እንኳን በዝናብ እጥረት ሳቢያ እስካሁን ምን ያህል እንስሳት ለከፋ ችግር ስለመዳረጋቸውና ስለመሞታቸው የተጠቀሰ አሃዛዊ መረጃ ባይኖርም የጉዳቱን አስከፊነት ለመለየት ጥናት እየተደረገ መሆኑን ተናግረዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የተባበሩት አረብ ኤምሬትስ በሱዳኑ ጦርነት የኮሎምቢያን ቅጥረኛ ወታደሮች እያሰማራች ነው የሚለውን ውንጀላ ውድቅ አደረገች። የሱዳን ባለስልጣናት በበኩላቸው ክሱን የሚያረጋግጥ አስተማማኝ ማስረጃ እንዳላቸው ለተባበሩት መንግስታት የጸጥታው ምክር ቤት ተናግረዋል። ዮሐንስ ተስፋ።
ሱዳን በዳርፉር ከ300 የሚበልጡ የኮሎምቢያ ቅጥረኞች እየተዋጉ እንዳሉ አውቃለሁ ያለች ሲሆን የተባበሩት አረብ ኤሚሬቶችን ቅጥረኞቹን በመመልመልና በገንዘብ በመደገፍ ከሳለች። የተባበሩት አረብ ኤሚሬቶች ግን በጉዳዩ ውስጥ ምንም አይነት ተሳትፎ እንደሌላት አጥብቃ አስተባብላለች። ባለፈው ወር የሱዳን ጠቅላይ ሚኒስትር የኮሎምቢያ መንግስት በጉዳዩ ላይ ጣልቃ እንዲገባ አሳስበው እንደነበር የሚታወስ ነው።
ይህ የኮሎምቢያ ጠቅላይ ሚኒስትር በዳርፉር የሚገኙ የኮሎምቢያ ቅጥረኞች ምልመላን እንዲያስቆሙ የምናቀርበው ጠንካራ ጥሪ ነው።
ከዚህ ጥሪ አንድ ቀን በኋላ የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በቅጥረኞች ላይ እገዳ እንዲደረግ ጥሪ አቅርበው የውጭ ጉዳይ ሚኒስትር ዜጎቹን ከሱዳን ወደ ሀገራቸው እንዲመልስ ትዕዛዝ አስተላልፈዋል። ባለፈው ሳምንት ደግሞ ሱዳን በጉዳዩ ላይ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት መደበኛ ቅሬታ ማቅረቧ ታውቋል። በሱዳን ግጭት ውስጥ የሚዋጉ ቅጥረኞች መኖራቸው የሚያጠራጥር አይደለም የሚሉት የደህንነት ኤክስፐርት ቅጥረኞቹ ወደ ጦር ሜዳ የመጡት የአርኤስኤፍን ወታደር ቁጥር ለማጠናከር ነው ብለዋል።
በሱዳን ያለው ጦርነት ከ10 እስከ 15 ሀገራት የሚገመቱ በርካታ ቅጥረኞችን ያካተተ ነው። የቅርብ ጊዜዎቹ ቅጥረኞች ከኮሎምቢያ የመጡ ናቸው። እነዚህ ቅጥረኞች ለማምጣት ያስፈለገበት ዋናው ምክንያት ደግሞ የጦርነቱ መጀመሪያና መጨረሻ አለመታወቁ ነው። ይህ በጦርነቱ ያጧቸውን ወታደሮች ለመተካት የተደረገ ሙከራም ነው።
የቅጥረኞች ጣልቃ ገብነት ሀገሪቱን ወደ መበታተን እንድታመራ ሊያደርጋት ይችላል የሚል ስጋት አለም። በነሐሴ ወር መጀመሪያ ላይ አርኤስኤፍ በዳርፉር ትይዩ መንግስት መመስረቱን አስታውቋል። ነገር ግን ይህ በተባበሩት መንግስታት የጸጥታው ምክር ቤት ፍጹም ሊተገበር የማይችል ተብሎ ውድቅ ተደርጓል።
የጦር መሳሪያና ቅጥረኛ ወታደር ወደ ፈጣን ደጋፊ ኃይሎች መግባቱን ከቀጠለ እና ኦፊሴላዊ ጦር መሳሪያ እንዳይዝ ከተከለከለ፣ ይህ ማለት የሱዳንን መበታተን ማፋጠንና በዜጎች ላይ ስቃይን መጨመር ነው።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው ሳምንት የፈጥኖ ደራሽ ኃይሉን በሰብአዊነት ላይ በሚፈጸም የጦር ወንጀል መፈረጁ የሚታወስ ሲሆን በሱዳን ያለው ግጭት በ10 ሺዎች የሚቆጠሩ ዜጎችን ሕይወት ቀጥፎ ከ13 ሚሊዮን በላይ ዜጎችን ደግሞ ማፈናቀሉ ይታወቃል። መረጃውን ስናጠናቅር ሲጂቲኤን አፍሪካ ዋቢያችን ነበር።
በአሜሪካ መከላከያ ተቋም የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ የተመለከተ መረጃ አፈትልኮ መውጣቱ ተገለጸ። መረጃው ትራምፕ አሜሪካ መቼና እንዴት ወታደራዊ ኃይሏን መጠቀም እንዳለባት ያሳለፉትን ውሳኔ የሚገልጽ ነው ተብሏል። ሸሪፍ ኢማም።
Trump's America is planning to make
የዶናልድ ትራምፕ አሜሪካ አሁን ላይ መቼና እንዴት ወታደራዊ ኃይሏን መጠቀም እንዳለባት እያቀደች ነው። ይህ እቅድ የታወቀው ደግሞ በአሜሪካ የመከላከያ መስሪያ ቤት የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ በተመለከተ አፈትልኮ የወጣ መረጃ ነው። የትራምፕ አስተዳደር በቅርቡ እንዳስታወቀው የቬንዙዌላ የዕፅ አዘዋዋሪዎች ነው የተባለ መርከብ መምታቱ ይታወቃል። ጉዳዩን በተመለከተ የመከላከያ ሚኒስትሩና ዶናልድ ትራምፕ እንዳሉት ትንሽ ጀልባ ደግሞም አደገኛ ዕፅ የጫነች በማለት ገልጸውታል። ይህን ለማረጋገጥ ግን ያቀረቡት ማስረጃ ትንሽ ነው። ይህ ብቻ አይደለም። ትራምፕ እንዴት በኢራን ላይ ጥቃት እንዲፈጸም የወሰኑበት ሁኔታም ልብ ሊባል ይገባል። በመረጃው ላይ እንደተገለጸው ፔንታገን ቅድሚያ የሰጠው አሜሪካንን ከቻይና ከሚሰነዘር ጥቃት መጠበቅ የሚል ነው። ይህም በአሜሪካና በአጋሮቿ በኩል ያሰላለፍ ለውጥ መደረጉን ያሳያል። እናም ቀደም ባለው ጊዜ በአሜሪካ የሚገባ ቃልና ያለው ታማኝነት ጥያቄ ውስጥ ገብቷል። ለዚህ ማሳያ እንዲሆን ትራምፕ ግሪንላንድን እና የፓናማ ካናልን ወደ ሀገራቸው ለመጠቅለል የወታደራዊ ኃይል እንደሚጠቀሙ ገልጸው ነበር። ምክንያታቸው ደግሞ ለኢኮኖሚያዊ ደህንነታችን ሲባል እንፈልጋቸዋለን የሚል ነው። የአሜሪካ የመከላከያ ተቋም ፔንታገን ቀዳሚ እቅዱ በአሜሪካ ላይ ከቻይና የሚሰነዘረውን ጥቃት መከላከል ነው። ይህ የሚያሳየው ትራምፕ በቀዳሚው ምርጫ ወቅት ከነበራቸው ቤጂንግ አሜሪካን እንድትፈራ የማድረግ እቅድ በእጅጉ የተለየ መሆኑን ነው። የቻይና እየፈረጠመች መምጣት ለዓለም ይበልጥ ደግሞ ለአሜሪካ ስጋት ነው የሚል ነው። ትራምፕ በቀዳሚው የምርጫ ጊዜያቸው ለቻይና የነበራቸውን አመለካከትና ቀረቤታ ኃይል የተቀላቀለበት ነበር። በሁለተኛ የፕሬዝደንትነት ዘመናቸው ግን ይህ ተቀይሯል። ለዚህ ማሳያ የሚሆነው አሜሪካ ለአውሮፓውያን የምታደርገውን ወታደራዊ እርዳታና ድጋፍ ይበልጡን ደግሞ በሩሲያ ድንበር ላይ ያለውን በከፍተኛ ደረጃ ለመቀነስ መወሰኗ ነው። ምክንያት የተባለው ደግሞ የኔቶ አባል ሀገራት ለመከላከያ የሚያወጡትን ወጪ ከፍ እንዲያደርጉ ለማሳሰብ ነው። ለቀረበው ወታደራዊ ስትራቴጂ ዋነኛ አቀናባሪ አልብሪጅ ኮልቢ ነው። ኮልቢ የአሜሪካ ወታደር ከአውሮፓና ከመካከለኛው ምስራቅ ይልቅ ዋነኛ ማጠንጠኛው እስያ መሆን አለበት የሚል ነው። ዓለም አቀፉ የወታደራዊ ኃይል አሰላለፍ ከአሜሪካ ፍላጎት ጋር የተጣጣመ እንዲሆን ማድረግም አንዱ ጉዳይ ነው ይላል። ይህም በተመለከተ አራት ነጥቦች ይነሳሉ። አንደኛው በድንበር አካባቢ ከፍተኛ ጥበቃ ማድረግ፣ ሀገርን ከጥቃት መከላከል። ሁለተኛ ከአውሮፓ ከኤዥያና ከመካከለኛው ምስራቅ ተቀናቃኝ ኃይላትን መከላከል። ሶስተኛ ኃላፊነትን ወደ አጋር ሀገራት ማሸጋገርና አራተኛ የአሜሪካንን የኢኮኖሚ ደህንነት መጠበቅ የሚሉ ናቸው። ተቀናቃኝ ኃይሎች ሲባል ደግሞ ቻይና መሆኗ ግልጽ ነው። ቻይና አሁን ላይ አካባቢያዊ የበላይነት የላትም። ይሁን እንጂ በአካባቢው ላይ አሜሪካ ተጽዕኖ እንዳታሳርፍ ማድረግ የሚችል ኃይል ግን ገንብታለች። ይህ የሚያሳየው አሜሪካ እዚህ ጋር ያለውን የኃይል አሰላለፍ ለማስተካከል መወሰን አለባት የሚል ነው። ይበልጡን አካባቢው የኃይል አሰላለፍ ጋር በተለይ ደግሞ ከቻይና ጋር። ይህ ምን ይጠይቃል? የአሜሪካ ጦር በስትራቴጂካዊ ቦታዎች እንዲገኝ ማድረግ፣ ላብነትም ጃፓን፣ ኤዥያ፣ መካከለኛው ምስራቅና ሰሜን አውሮፓ የተመረጡ ስፍራዎች ናቸው። አሁን ላይ የአሜሪካ ወታደሮች በቻይና ግዛት አቅራቢያ መገኘት የአሜሪካ የውጭ ፖሊሲ ቅኝቱ ይበልጡን የአጥቂነት መርህ የሚከተል ይመስላል። በእርግጥም ታይዋን በግልጽ የአሜሪካ አጋር አይደለችም። ይሁን እንጂ ታይዋን በቻይና ጥቃት ከደረሰባት ከአሜሪካ ሙሉ ድጋፍ እንደምታገኝ ማስተማመኛ አለ። ይህ አካሄድ አሜሪካንን ከፍተኛ ወጪ የሚጠይቅ ነው። ይበልጡን ደግሞ የቻይና ወታደራዊ ኃይል እያደገ መምጣቱን ተከትሎ ሁኔታው ወደ ጦርነት የሚገፋፋም ነው። በአራተኝነት የቀረበው ዋና ነጥብ የአሜሪካንን የኢኮኖሚ ደህንነት መጠበቅ የሚል ነው። የኢኮኖሚ ደህንነት ዋነኛ የሀገር ደህንነት አካል ተደርጎም ተወስዷል። አሜሪካን ቁልፍ ወደሆኑ የውሃ መስመሮች ለማምራትና የተፈጥሮ ሀብትን በተመለከተ ጥቅሟን ለማስከበር ወታደራዊ ኃይል ልትጠቀም ትችላለች። የተፈጥሮ ሀብት ሲባል ግሪንላንድ፣ የውሃ መስመር ደግሞ የፓናማ ካናል ሊሆን ይችላል። ይህን ሁሉ ጉድ የያዘውና አፈትልኮ የወጣው document የተዘጋጀው በአሜሪካዊ መከላከያ መስሪያ ቤት ፔንታጎን ነው። የቀድሞ የዶናልድ ትራምፕ የብሔራዊ ደህንነት አማካሪ ጆን ቦልተን እንዳሉት ዶናልድ ትራምፕ የተዘጋጁ ዶክመንቶችን አያነቡም፣ ስትራቴጂም ተከትለው አይሄዱም፣ ደመነፍሳቸው በመራቸው ነው የሚሄዱት ብሏል። ትራምፕ ታሪፍ በጣም ይወዳሉ። ለወታደራዊ እርምጃ ያን ያህል ፍላጎት የላቸውም። ይሁን እንጂ የመከላከያ መስሪያ ቤቱን የጦር መስሪያ ቤት በሚል ስሙን ቀይረውታል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።